ቁጥር 2። ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።
እንዴት አላችሁ አድማጮቻችን? የፓፒዮ ቅጣት ለ3 ዓመታት ባህር ኃይልን መቀላቀል ነበር። አባቱ በፓፒዮ ቅጣት ልጁ ብቻ ሳይሆን ራሱ አባቱና ቤተሰቡም እንደተቀጣ ነግሮታል። አባት ለልጁ የኔ ጥፋት ነው ብሎ ይቅርታ ጠይቋል። ፓፒዮ ወደ ባህር ኃይል ገብቶም አልተመቸውም። አመፀኛ ከመሆኑ የተነሳ ከመጥፎ ቡድን እንዲቀላቀል ተደርጓል። አሰልቺ ስራዎችን መስራት ጀምሯል። ባለባበሱም በስራውም ደስተኛ አይደለም። ከሌሎቹ ታራሚዎችም ጋር እያመለጡ ወደ ሴተኛ አዳሪዎች ቤት መሄድ ጀምረዋል። የምግብ ቤቱን ሰው አስቸገሩ ተብሎም ዘግናኝ ቅጣት ደርሶባቸዋል። በሌላ ቀን ከአንድ የተጠማመደው ወታደር ጋር እልህ ተጋብቶ ለጥቂት ጊዜያት ጠፍቶ ነበር። ከመጥፋቱ ይልቅ ግን ኮፍያውን ቄንጠኛ አደረገ በመባሉ ቅጣቱ እዛው በባህር ኃይል ስር ሆኖ ወደ ሌላ ማረሚያ ቤት እንዲሸጋገር ሆኗል። በዚያ ያለው ስራ ደግሞ እጅግ አሰልቺ ነበር። በመሃል ክላራ ከምትባል ወዳጁ መልእክት ደረሰው። ከዚህ ዘግናኝ ቦታ ለመውጣት አውራ ጣቱን እንዲቆርጥ። ፓፒዮ መልእክቱን ለመተግበር እቅድ እያወጣ ነው። ወደ ዛሬው ትረካ እንሻገር። ፓፒዮ ቁጥር 2 ክፍል 43።
እዚያ ሲኦል የሆነ ቦታ ውስጥ እያለሁ ነበር በአንድ ሲቪል በኩል ቱሉን እያለሁ ከተዋወቅኳት ሴት ዘንድ የሆነ ማስታወሻ በሚስጥር እጄ ላይ የገባው። ማስታወሻው በውስጡ
ነፍሴ፣ ከዚህ ዘግናኝ ቦታ ለመውጣት ከፈለክ አውራ ጣትህን ቁረጠው። ሕጉ እንደሚለው የአውራ ጣት መቆረጥ ካለበት ምድብ ወዲያውኑ ወደ ድጋፍ ሰጪ ክፍሎች መዘዋወር እንድትችል ያደርጋል። ጉዳቱ የደረሰብህ በስራ ላይ ያለህ በተከሰተ አደጋ ከሆነ ደግሞ ለየትኛውም ወታደራዊ አገልግሎት እስከ ወዲያኛው ድረስ ብቁ እንዳትሆን የሚያደርግ ስለሚሆን ከጦር ሰራዊቱ እንድትሰናበት ያደርጋል። ይህንን የሚለው የ1831 ዓመተ ምህረት ሕግና በሐምሌ 23 1883 ዓመተ ምህረት የወጣው መመሪያ ነው። ከሰራዊቱ ተሰናብተህ እስክትመጣ እየጠበቅኩ ነው። ያንተው ክላራ
የሚል መልእክት ይዟል። ያ ማስታወሻ ከደረሰኝ በኋላ እቅድ አውጥቼ ድርጊቱን ለመፈጸም ብዙም አልዘገየሁም። ስራችን በየቀኑ ከተራራው ላይ ወደ 50 ኪዩቢክ ጫማ የሚሆን አፈር መቆፈርና ያንን አፈር በጋሪ እየገፉ 45 ሜትር ርቀት ላይ ሜዳውን ለመደልደል ጥቅም ላይ የማይውሉ ነገሮችን ሁሉ ጭኖ ወደሚወስደው ገልባጭ መኪና ያለበት አካባቢ መውሰድን ሁሉ ያጠቃልላል። ስራውን የምንሰራው ሁለት ሁለት እየሆንን ነው። የሆነ ሆኖ አውራ ጣቴን በስለታማ መሳሪያ መቁረጥ የለብኝም። ምክንያቱም እንደዛ ባደርግ በራስ ላይ ጉዳት በማድረስ በሚል ተከስሼ ለሌላ 5 ተጨማሪ ዓመታት በላኮሚ እንዳሳልፍ ያደርገኛል። ስለዚህ ሌላ ዘዴ መፈለግ ነበረብኝ። የዚያኑ ሰሞን በአንዱ ቀን እኔና የዕቅዴ አካል የሆነው የሥራ ጓዴ ኮርሲካዊው ፍራንኪ የተራራው ግርጌ ላይ መቆፈር ጀመርን። ትንሽ የማይባል ዋሻ ወደ ውስጥ አወጣንለት። ያ ዋሻ አንድ የመጨረሻ ጊዜ ዶማ ካረፈበት ሁሉ ነገር ተንዶ እኔ ላይ ሊወድቅ ይችላል። ስራውን ስንሰራ እየዞሩ የሚቆጣጠሩት ልባቸው በቀላሉ የማይራራ ወታደራዊ አለቆች ናቸው። ሳጂን አልበርቲኒ ሁሌም የሚቆመው ከኋላችን 2 ወይም 3 ሜትር ርቀት ላይ ነበር። ያ ደግሞ ላደርግ ያሰብኩትን ነገር ትንሽ አስቸጋሪ ያደርገዋል። ግን ደግሞ በሌላ በኩል የሳጅኑ በዚያ ርቀት ላይ መሆን አንድ ጥቅም አለው። ይኸውም ነገሮች እንዳቀድኳቸው ከሄዱልኝ ሰውየው ገለልተኛ ምስክር እንዲሆነኝ ሊያደርግልኝ ይችላል።
ፍራንኪ ወደ ውስጥ በቆፈርነው የተራራው ክፍል ውስጥ ወጣ ያለ የመሬት ቁራጭ ስር በቂ ስለት ያለው አንድ ትልቅ ድንጋይ አስቀመጠ። የግራ እጄን አውራ ጣት እዚያ ድንጋይ ላይ አኑሬ ሳበቃ በስቃይ አንዳች ድምፅ እንዳላወጣ አፌን በመሐረብ ጠቀጠቅኩት። ካደጋው በኋላ ከቆፈርነው ዋሻ አናት ላይ ያለውን የተራራውን ክፍል በእኔ ላይ ለመናድ 5 ወይም 6 ሰከንዶች ይኖሩናል። እቅዳችን ፍራንኪ አንድ 10 ኪሎ በሚመዝን ሌላ ድንጋይ አውራ ጣቴን እንዲመታኝ ነው። ፍራንኪ በዚያ ድንጋይ መትቶኝ ጣቴ ሊተርፍ አይችልም። ድንጋዩ አውራ ጣቴን ሙሉ ለሙሉ ቆርጦ ባይጥለው እንኳን ካደጋው በኋላ ሐኪሞች በቀዶ ሕክምና ሊያስወግዱት ግድ ሊላቸው ይገባል። ሳጅኑ ከኛ በ3 ሜትር ርቀት ላይ ሆኖ ከጫማው ላይ ጭቃ እየጠረገ ነበር። ፍራንኪ ድንጋዩን ከመሬት ላይ አንስቶ የሚችለውን ያህል ወደ ላይ ከፍ አድርጎ ሲያበቃ አውራ ጣቴ ላይ ለቀቀው። ያኔ ጣቴ በሚዘገንን ሁኔታ ተጨፍልቆ እንዳልነበረ ሆነ። ድንጋዩ ጣቴ ላይ ሲያርፍ የወጣው ድምፅ በዙሪያችን ሆነው ከሚቆፍሩት ከሌሎች ታራሚዎች ዶማዎች በሚወጣው ድምፅ ተዋጠ። ሳጅኑ ያየው ነገር የለም። ከዚያ ቀጥሎ ፍራንኪ በፍጥነት ዶማውን አንስቶ ሁለት ጊዜ ተራራው ላይ ሲሰነዝር አፈሩ ሙሉ ለሙሉ እኔ ላይ ተንዶ አለበሰኝ። ሆን ብዬ በቁሜ እንድቀበር አደረግኩ። ከዚያ ፍራንኪ እሪታውን አቀለጠው፣ እርዱኝ ብሎ ጮኸ። በአካባቢው የነበሩት ሁሉ ተረባርበው ቆፍረው በስተመጨረሻ ሲያወጡኝ መላ አካሌ ባፈር ተሸፍኖ አውራ ጣቴ ከጨዋታ ውጭ ሆኖ ነበር። ምንም እንኳን በስቃዩ ምክንያት ሲኦል ውስጥ ያለው ያህል ቢሰማኝም ግን ህመሜን እንደምንም ዋጥ አድርጌ ችዬ ቀና ብዬ ለሳጅኑ፣ ሳጅን እንግዲህ ታያለህ፣ ሆን ብሎ ነው እንዲህ ያደረገው ይሉኛል አልኩት።
ሄነሪ አይዞህ፣ እንደዛ ሊሉ አይችሉም። ምክንያቱም እኔ አደጋው ሲከሰት አይቻለሁ። እናም እመሰክርልሃለሁ። ምንም እንኳ ለማንም ምንም የማይሰጥ ክፉ ሰው ብመስልም ግን ደግሞ ሚዛናዊ ሰው ነኝ እና ሄነሪ ምንም አትስጋ፣ ያየሁትን ነገር በትክክል እነግራቸዋለሁ
አለ። አደጋው ከደረሰብኝ ከ2 ወራት በኋላ አውራ ጣቴ በካልቪ ሲቀበር፣ እኔ ደግሞ ከጡረታ መብት ጋር ከጦር ሰራዊቱ ተሰናበትኩ። ከማሰናበታቸው በፊት ግን ከነበርኩበት ቦታ መጀመሪያ በቱሎን ወደሚገኘው ቁጥር 5 የጦሩ ንብረት ማከማቻ ዲፖ አዛውረውኝ ነበር። ቱሎን እያለሁ ሙላሩዥ ሄጄ ለክላራ ምስጋናዬን አቀረብኩ። ክላራ ከግራ እጄ ላይ አውራ ጣት እንደተቀነሰብኝ ማንም ሊያስተውል እንደማይችልና 5 ጣቶች እያሉኝ እንደነበረው ሁሉ 4 ጣቶች ብቻም ይዤ ፍቅር መስራት እንደምችልና ወሳኙ እሱ እንደሆነ ነግራ ልታጽናናኝ ሞከረች።
ሪሪ አለኝ አባዬ፣ እንዴት እንደሆነ በእርግጠኝነት መናገር ባልችልም የሆነ ነገርህ ግን ተቀይሯል። መቼም ከእነዚያ ወሮበሎች ጋር በማረሚያ ቤቶች ውስጥ ያሳለፍካቸው 3 ወራት በአንተ ላይ ያን ያህል መጥፎ አሻራቸውን እንዳላሳረፉብህ ተስፋ አደርጋለሁ
አለ። ከጦር ሰራዊቱ ከተሰናበትኩ በኋላ ወዲያውኑ ወደ እናት አባቴ ቤት እንዲሁም ቦርቄ ወዳደግኩበት የልጅነት መንደሬ ተመልሼ እነሆ እንደገና ከአባቴ ጋር መኖር ጀምሬያለሁ። በእውነቱ ግን ከውስጤ ከስር መሰረቱ የተቀየረ ነገር አለን ብዬ እኔም ራሴን ጠይቄ ሳበቃ፣
እኔ እንጃ አባዬ፣ እሱን መናገር አልችልም። ሲመስለኝ ግን ትንሽ ልጅ እያለሁ ያስተማርከኝን የሕይወት ሕጎች አሁን ለመከተል ብዙም ፈቃደኛ ያልሆንኩና የበለጠ አመፀኛ ሰው የሆንኩ ይመስለኛል
አልኩና ቀጥዬ፣
ትክክል ግን ሳትሆን አትቀርም። ከውስጤ የሆነ ነገር ተቀይሯል። ከማዬና ከእህቶቼ ጋር ሆነን እንኖር በነበረበት እዚህ ቤት ውስጥ እንደገና መኖር ስጀምር እኔም የሆነ ነገሬ እንደተለወጠ ለራሴ ተሰምቶኛል። ቀደም ሲል ያን የምወደውን የቤተሰብ ሕይወት በማጣቴ ይሰማኝ የነበረው ሕመም ዛሬ ብዙም አይሰማኝም። ምናልባት መከራ ጠንክሮኝ መሆን አለበት አልኩት። ለመሆኑ አሁን ምን ልትሰራ ነው ያሰብከው? አንተ ምን እንድሰራ ትመክረኛለህ? በተቻለህ መጠን የሆነ ስራ ፈልግና ጀምር ልጄ። አሁን ዕድሜህ ራሱ 20 ሆኗል አለኝ። ስራ ለመቀጠር ሁለት ፈተና ተፈተንኩ። አንደኛው በፕሪቫ ከተማ ለፖስታ ቤት ሰራተኝነት ሲሆን፣ ሌላኛው በአቪኞ ከተማ በጦር ሰራዊት የአስተዳደር ጽሕፈት ቤት ለመደበኛ ስራ ነበር። ለፈተና ስሄድ አያቴ ቴሪ አብሮኝ ነበር። ሁለቱም የጽሑፉም የቃሉም ፈተናዎች ያን ያህል አልከበዱኝም። በወቅቱ እዚህ ሂደት ውስጥ የገባሁት አባቴን ለማስደሰት ብዬ ነበር። በመሆኑም የአባዬን ምክር መከተል ላይ ችግር አልነበረብኝም። እሱ የሚፈልገው የመንግስት ሰራተኛ ሆኜ ትክክለኛና በህብረተሰቡ ዘንድ የተከበረ ሕይወት እንድመራ ነው። ይሁንና ወጣቱ ሄነሪ በውስጡ እየተንተከተኩ ካሉ ነገሮች አንጻር ለምን ያህል ጊዜ የመንግስት ሰራተኛ ሆኖ ሊቆይ ይችላል የሚለውን በውስጤ ማሰቤን ግን ማቆም አልቻልኩም። አንድ ቀን ጠዋት ላይ የፈተናዎቼን ውጤት ፖስተኛው አምጥቶ ሰጠን። ባገኘሁት ውጤት አባዬ በጣም ደስ አለው። በዚያው አጋጣሚ ተጠቅሞ የደስ ደስ በሚል አነስ ያለች ድግስ ነገር ለማዘጋጀት ይወስናል። ከዚያ ትልቅ ኬክና አንድ ጠርሙስ እውነተኛ ሻምፓኝ ያለበት ድግስ አዘጋጅቶ ሲያበቃ ከሌሎች እንግዶች ጋር ለልጄ መልካም ሚስት ትሆነዋለች በሚል የሥራ ባልደረባውን ሴት ልጅ ጭምር ጋበዛት። በ10 ዓመታት ውስጥ ለመጀመሪያ ጊዜ ቤታችን በሳቅ ተሞላ። የዚያን ቀን አባዬ ለልጄ ሚስት ትሆናለች፣ በዚያውም ደስተኛ ታደርገዋለች ብሎ ካለማት ልጃገረድ ጋር ግቢያችን ውስጥ በእግራችን እየተንሸራሸርን አወጋን። ልጅቷ ቆንጆ፣ በመልካም ሁኔታ ያደገችና በጣም ብልህ ሴት ነበረች። ያ ከሆነ ከ2 ወራት በኋላ ዱብዳ ወረደ። ከነበርክበት የባህር ኃይል ክፍል የመልካም ስነ ምግባር አፈጻጸም የምስክር ወረቀት ማቅረብ ስላልቻልክ መስሪያ ቤታችን ውስጥ መቀጠር እንደማትችል እናሳውቃለን የሚል ደብዳቤ ደረሰኝ። አባዬ ደብዳቤውን ካየ በኋላ ስለ እኔ የወደፊት ሕይወት የነበረው ራዕይ በህብረተሰቡና በቀጣሪ መስሪያ ቤቶች ላይ አሳድሮት የነበረው በጎ ተስፋ ስለተጨናገፈ በጣም አዝኖ አፉ ተለጎመ። እኔ ግን በተፈጠረው ነገር አንጀቱ እንዳረረና በውስጡ እየተሰቃየ እንደነበር አውቃለሁ። ነገሮች ሄደው ሄደው መጨረሻ ላይ እንደዚህ የሚሆኑ ከሆነ ለምን በዚህ መንገድ እቀጥላለሁ ብዬ ራሴን ጠይቄ ሳበቃ በወቅቱ አባዬ በሀብና ከተማ ውስጥ እየተካሄደ በነበረው የመምህራን ስብሰባ ላይ እየተሳተፈ ስለነበር እቤት ያለመኖሩን አጋጣሚ ተጠቅሜ ከቤት ሹልክ ብዬ ወጥቼ ለመሄድ በሻንጣዬ ውስጥ የተወሰኑ ልብሶችን በፍጥነት ከተትኩ። ይሁንና ከቤት ስወጣ ደረጃው ላይ የአባቴ እናት ሴት አያት ያገኘችኝና
ሄንሪ፣ ወዴት ልትሄድ ነው?
አለችኝ። ስራ ለመቀጠር ከባህር ኃይል የተጻፈ የመልካም ስነ ምግባር አፈጻጸም የምስክር ወረቀት የማይጠይቁኝ ሰዎች ወዳሉበት የሆነ ቦታ እየሄድኩ ነው። የሚሄደው በካልቪ የጸባይ ማረሚያ ክፍሎች ውስጥ እያለሁ ከተዋወቅኳቸው ሰዎች አንዱ ወደ ሆነውና ማህበረሰቡ ካስቀመጣቸው ዘልማዳዊ ደረጃዎችና ደንቦች ውጪ እንዴት መኖር እንደሚቻል ሊያስተምረኝ የሚችለውን ሰው ለማግኘት ነው። አያቴ ድሮም ምንም ነገር ሊያደርግልኝ እንደማይችል በደንብ ከማውቀው ማህበረሰብ የሆነ በጎ ነገር መጠበቄ ሞኝነት ነበር። ለማንኛውም አሁን የሚሄደው ፓሪስ ውስጥ ወደሚገኘው ሞንማትረ ነው አልኳት።
እዚያ ምን ታደርጋለህ?
ምን ልሰራ እንደምችል ገና አላወቅኩም። በእርግጠኝነት መናገር የምችለው ግን በማህበረሰቡ ዘንድ መልካም የሚባል አይነት ስራ ሊሆን እንደማይችል ነው አልኳትና በስተመጨረሻ በይ ደህና ሁኝልኝ አያቴ፣ ሲመለስ አባዬን እንደኔ የሆነሽ በደንብ ሳሚልኝ አልኳት። መርከባችን ወደ የብስ በጣም እየቀረበ ከመምጣቱ የተነሳ የቤቶችን መስኮቶች ሁሉ ከርቀት ማየት እንችል ነበር። ከ26 ዓመታት ቆይታና በጣም ረዥም ከሆነ ጉዞ በኋላ ተመልሼ ወገኖቼን ለማየት መምጣቴ ነው። ለዘመዶቼ እኔ ሞቼ የተከበርኩ ሰው ነበርኩ። ለልጆቻቸው ደግሞ ከናካቴውም በዚህ ምድር አልተፈጠርኩም። አንድም ቀን ስሜ በመካከላቸው ተነስቶ አያውቅም ነበር። ወይም ምናልባት እህቶቼ ከአባቴ ጋር ብቻቸውን ሲሆኑ ስሜን ጠርተው አውርተው ይሆናል። ከዚያ ቀስ እያሉ ለልጆቻቸው ቬንዙዌላ የሚባል ሀገር ስለሚኖር ሄነሪ ስለሚባል አጎታቸው የተወሰነ ጉዳይ መናገር የጀመሩት ባለፉት 5 ዓመታት መሆን አለበት። ላለፉት 5 ዓመታት ከዘመዶቼ ጋር ደብዳቤ ስንላላክ ነበር። እንደዚያም ሆኖ ግን ሰው ምን ይለናል ብለው አልፈሩ። ከእስር ቤት ያመለጠ የተፈረደበትን ወንጀለኛ በስፔን ለማግኘት በማሰባቸው ፍርሃት አልተሰማቸውምን እያልኩ ራሴን በጥያቄ ማፋጠጤን አልተውኩም። እኔን ለማየት ግዴታ እንዳለባቸው አድርገው እንዲሰማቸው አልፈለግኩም ነበር። የምፈልገው ልባቸው ስለ እኔ በእውነተኛ ስሜት ተሞልቶ በራሳቸው ፈቃድ እንዲመጡ ነው። አቤት ዘመዶቼ፣ አሁን ቀስ እያለ ወደ እኔ እየቀረበ ያለው ድንበር ከዛሬ 26 ዓመታት በፊት ከኔ በፍጥነት እየራቀ እንደሄደ ቢያውቁ ምን ነበረበት? በእነዚያ የ16 ዓመታት ረዥምና አስቀያሚ የእስር ጊዜያት ሁሉ በመንፈስ ከነሱ ጋር እንደነበርኩ ቢረዱ ምን አለበት? በእስር ቤት ጠባብ ክፍሎችና ከሌላው እስረኛ ለይቶ ለብቻ ማሰሪያ የአውሬ ጎጆዎች ውስጥ ሆኜ በአእምሮዬ ስለ ልጅነት ጊዜያችን ለራሴ የፈጠርኳቸውን ምስሎች ምን አለበት እህቶቼ ቢያዩ። እህቶቼ እነሱንና ሁሉንም የቤተሰቦቻችንን አባላት በውስጤ ይዤ ከነሱ በቀዳሁት ጥንካሬ እየታገዝኩ እንዴት እነዚያን ሁሉ የመከራ ዓመታት እንደገፋው፣ ለመቋቋም ይከብድ የነበረውን ችግር እንዴት እንዳለፍኩ፣ ተስፋ አስቆራጭ በሆነ ሁኔታ ውስጥ እንዴት ሰላም አገኝና እስረኝነቴን እረሳ እንደነበር፣ እንዲሁም ራሴን ከማጥፋት እንዴት እንደታቀብኩ ምን አለበት ቢያውቁ። ምን አለ እህቶቼ እነዚያ የብቸኝነትና የከባድ ዝምታ ሰከንዶች፣ ደቂቃዎች፣ ሰዓታት፣ ቀናትና ወራቶች እጅግ ትናንሽ በሆኑ ድንቅ የልጅነት ጊዜ ክስተቶችና ድርጊቶች ተሞልተው ያልፉ እንደነበር ቢያውቁ ብዬ ተመኘሁ። የስፔን ድንበር ቀስ እያለ እየቀረበ እየቀረበ መጥቶ ባርሴሎና ከተማን አየነው። ከዚያ ወደ ወደቡ ልንገባ ትንሽ ቀረን። ይሄኔ ልክ በልጅነታችን በፈበራ መንደር ሜዳዎች ላይ ስንጫወት በርከት ያሉ ሐምራዊ ቀለም ያላቸውን ደስ የሚሉ አበቦች ያገኘሁ ጊዜ እህቶቼን ለመጣራት አደርግ እንደነበረው እጆቼን ባፌ ዙሪያ በድምፅ ማጉያ ቅርጽ አድርጌ ያለ የሌለ ኃይሌን አሰባስቤ
እናንተን ነው፣ ወደዚህ እየመጣሁ ነው፣ በሉ እናንተን ፈጠን ብላችሁ ኑ
ብለህ ጩኸህ ተናገር የሚል የጋለ ፍላጎት ከውስጤ ፈንቅሎ መጥቶብኝ ነበር። ትንሽ ቆይቶ
ውዴ፣ እዚህ ምን እያደረግክ ነው?
የሚለውን ደስ የሚል የሪታን ድምፅ ሰምቼ ከነበርኩበት ዓለም ተመለስኩ።
ላለፈው አንድ ሰዓት ያህል በየቦታው ስፈልግህ ነበር። ቢጨንቀኝ መኪናው ያለበት የመርከቡ ታችኛው ክፍል ሁሉ ሄጄ ነበር
አለችኝ። ከተቀመጥኩበት ሳልነሳ እዚያው ባለሁበት ሆኜ የሪታን ወገብ እቅፍ አደረግኩት። ትንሽ ጎንበስ ብላ ጉንጬ ላይ በስሱ ሳመችኝ። ያኔ ነው ምንም እንኳን ውስጤ ራሴን በራሴ በማፋጥጣቸውና እነሱንም በምጠይቃቸው በርካታ ጥያቄዎች ተሞልቼ ወገኖቼን ለማግኘት እየሄድኩ ቢሆንም እኔው ራሴ የገነባሁትና እስከዚያን ጊዜ ድረስ ያደረሰኝ የራሴው የግሌ ቤተሰብ ክንዶቼ ላይ እንዳለኝ ያስታወስኩት። ከዚያ ለሪታ የኔ ፍቅር፣ በሕይወት ያሉትንም ሆነ የሞቱት ዘመዶቼን የያዘው የአውሮፓ ምድር እየቀረበ ሲመጣ እያየሁ አንቺ መጥተሽ እስከምታገኝኝ ቅጽበት ድረስ ባለፈው ዘመኔ ውስጥ ገብቼ እየኖርኩ ነበር።
አልኳት። መጨረሻ ላይ ለረጅም ጊዜ በጉጉት ስንጠብቀው ወደ ነበረው ባርሴሎና ደርሰን ከመርከብ ወረድን። በመርከብ ጭነን ያመጣነውን መኪናችንን በዕቃ ማስቀመጫው የኋላ ክፍል ውስጥ በሥነ ሥርዓት የተደረደሩ ሻንጣዎቻችንን እንደያዘ ወደቡ ላይ ቆሞ ሲታይ በቀለም ደና አድርጎ እንደተቦረሸ ቆዳ ጫማ ያንጸባርቅ ነበር። በፀሐይ ብርሃን በደመቀው የገጠር መንገድ ላይ ነድተን ሄደን ዘመዶቼን ወደምናገኝበትና ከስፔን ድንበር ላይ ወደሚገኘው ከተማ ለመድረስ ስለ ቸኮል ምሽቱን በዚያ ትልቅ ከተማ ውስጥ አላሳለፍንም። ከ2 ሰዓታት ጉዞ በኋላ ግን በመንገዳችን ላይ ሳያቸው በነበሩት ነገሮች ምክንያት የድሮ ትዝታዬ ስለተቀሰቀሰብኝ ስሜቴን መቆጣጠር አቅቶኝ በሙሉ ትኩረት መንዳት ስላልቻልኩ መኪናውን ከመንገድ ዳር ማቆም ነበረብኝ። ከዚያ ከመኪናው ውስጥ ወረድኩ። አጠቃላይ መልክዓ ምድሩን፣ የታረሰውን እርሻ፣ ትልልቅ ዛፎችን፣ የሚወዛወዙ ሸምበቆችን፣ ከሳር የተሰሩ የጎጆ ጣራዎችን፣ በንፋስ እየተገፉ የሚያንሾኳሽኩ የጽድ ዛፎችን፣ በተለያየ አይነት አረንጓዴ ቀለም የተሸለሙ ሜዳዎችን፣ በተንቀሳቀሱ ቁጥር በአንገቶቻቸው ላይ የተንጠለጠሉት ትንንሽ ደውሎች የሚያንቃጭሉ ሳር የሚግጡ ላሞችን፣ ቅጠሎቻቸው ሁሉንም ፍሬዎቻቸውን መደበቅ ያልቻሉ የወይን ተክሎችን ወዘተ እየነዳን ባለፍንባቸው አካባቢዎች አብዝቼ ከማየቴ የተነሳ አይኖቼ ፈዘው ነበር። ይህ ባርሴሎና የሚገኝበት የካታሎኒያ ግዛት የተወሰነ ክፍል መልክዓ ምድሩ በልጅነቴ የማውቃቸውን ሁሉንም በፈረንሳይ የሚገኙ የአትክልት ስፍራዎች ይመስላል። ከተወለድኩበት ጊዜ ጀምሮ ያ ሁሉ አይነት መልክዓ ምድር የሕይወቴ አካል ነበር። እዚያ ባየኋቸው ሁሉም አይነት የተፈጥሮ ቀለሞች መሬት ላይ በበቀሉ ዛፎችና ተክሎች መካከል ነበር ከአያቴ ጋር እጅ ለእጅ ተያይዘን የምንዞረው። እነዚያን በሚመስሉ ሜዳዎችና ማሳዎች ላይ ነበር ከአባቴ ጋር ተኩሶ የሚጥላቸውን ግዳዮች የሚይዝበትን ቦርሳ ተሸክሜ አደን የምንወጣውና ክላራ የምትባለው ውሻችንን ጥንቸል ወይም ቆቅ እንድታስደነብር ጃዝ ብለን የምንለቀው። በማሳዎቹ ዙሪያ የተተከሉት አጥሮች ሳይቀር ልክ ትውልድ መንደሬ እንዳሉት አይነት ናቸው። ውሃውን አልፎ አልፎ ካሉ የእርሻ ሜዳዎች ላይ ለማድረስ ከተዘረጉ መስመሮች ጋር በየቦታው ትንንሽ የመስኖ ቦዮቹንም አይቻለሁ። እነዚያ የመስኖ ቦዮች በቀላሉ ይዤ ላወጣቸው የምችላቸው እንቁራሪቶች በውስጣቸው እንደያዙ እነሱ ዘንድ መሄድ ሳያስፈልገኝ ያውቃለሁ። ልጅ እያለሁ ብዙ ጊዜ ከቦዮቹ ውስጥ የፈለግኩትን ያህል እንቁራሪት ትንሽ ቀይ የጨርቅ ቁራጭ ጫፉ ላይ የታሰረበት ማጥመጃ እየያዝኩ አወጣ ነበር እና ረስቼው ነበር። ያ ሁሉ የልጅነት የትዝታ ጎርፍ ባንዴ ሲያጥለቀልቀኝ አላስችለኝ ብሎ በባርሴሎናና በፊጌራስ መካከል ባለ አውራ መንገድ ዳር ሆኜ በለቅሶ መንሰቅሰቅ ጀመርኩ። ትንሽ ቆይቶ ሪታ ቀረብ ብላ ቀስ አድርጋ ማጅራቴን በፍቅር እያሻሸች፣
ሄንሪ፣ ማልቀስ አያስፈልግም። ይልቅ እዚህ ድረስ ላደረሰን፣ ወደ ሀገርህ ወደ ፈረንሳይ ቅርብ የሆነ ቦታ ድረስ ላመጣንና ከ2 ወይም ከ3 ቀናት በኋላ ለረዥም ጊዜ ተለይታቸው የኖርከውን ዘመዶችን እንድታገኝ ለፈቀደ አምላክ ምስጋና ማቅረብ ነው ያለብን
ብላ እስከምታጽናናኝ ድረስ እዚያው ቆሜ እምባዬ ለረጅም ጊዜ በጉንጮቼ ላይ ሲፈስ ነበር።
ፓፒዮ ባርሴሎና ደርሶ ከመርከብ ከመውረዱ በፊት ሪታ ስታባንነው በሕይወቱ የተገበረውን ዘግናኝ መልእክት እያስታወሰ ነበር። ያለ ርኅራሄ ራሱ ላይ ያደረገው ዘግናኝ ድርጊት ካንገሸገሸው ማረሚያ ቤት በጡረታና በካሳ እንዲሰናበት ያደረገው አውራ ጣቱን መጉዳቱ ነበር። ወደ ቤተሰቦቹም ተመልሷል። አባቱ ስራ እንዲሰራ ቢፈልግም ያመለከተባቸው ስራዎች ቀጣሪዎቹ ከነበረበት የባህር ኃይል የድጋፍ ደብዳቤ መጠየቃቸው መላ ቤተሰቡን ተስፋ አስቆርጧል። እናም ፓፒዮ ስሜቱ ስለተጎዳ ቤተሰቦቹን ጥሎ ወጣ። አሁን ከ26 ዓመታት በኋላ 5 ዓመታትን ደግሞ ደብዳቤ ይጽፍላቸው የነበሩትን ቤተሰቦቹን ሊያይ ተቃርቧል። ፓፒዮ ቁጥር 2 ክፍል 44 ይቀጥላል። ለነበረን ጊዜ እጅግ በጣም እናመሰግናለን አድማጮቻችን። ሰላም በያላችሁበት።
ፓፒዮ ቁጥር 2፣ ደራሲ ሄነሪ ሻሪ፣ ተርጓሚ ስንታየው ጫን ያለው አሰፋ፣ ተራኪዎች ዳንኤል ሙሉነህና ህሊና ሲሳይ። ፓፒዮ ቁጥር 2፣ የፓፒዮ ቀጣይ የጀብድ ታሪክ።